በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የመርሃ ግብራችን ቤተሰቦች እንደምን አላችሁ? አውደ ትሩፋት ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። በዛሬ ዝግጅታችን ከአዲስ አበባ ከ1000 በላይ ኪሎ ሜትሮችን አቋርጠን ጎንደር፣ ደባርቅ፣ አዲአርቃይ፣ ማይጠብሪና ሌሎች ከተሞችን አልፈን ጠለምት ወረዳ ፍየሏ የተባለ አካባቢ ነው የተገኘ ነው። እንግዲህ በዚህ አካባቢ ባለፉት ጊዜያት በጠለምትና ሌሎችም አጎራባች ወረዳዎች ማለት ነው ድርቅ ነበር እና ወገኖቻችን ከፍተኛ ችግር ደርሶባቸው ነበር። ማህበራችን ማህበረ ቅዱሳንም በተለያዩ አካባቢዎች እንደሚያደርገው ሁሉ እነዚህን ወገኖቻችንን በዛሬው ዕለት ይጠይቃል ማለት ነው። በዚህም ከ2000 በላይ ወገኖች ድጋፍ ይደረግላቸዋል። እኛም ዛሬ ያሉበት ሁኔታና የድጋፍ አሰጣጥን አስመልክቶ በዛሬ ዝግጅታችን እዚህ ቆይታ አድርገን ወደ እናንተ እናደርሳለን ማለት ነው። እናንተም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በእግዚአብሔር ስም ጋብዛለን። ወይዘሮ ዘነበች ገብረ እግዚአብሔር ይባላሉ። በሰሜን ጎንደር ሀገረ ስብከት ጠለምት ወረዳ ነዋሪ ናቸው። ከዓመታት በፊት ባለቤታቸው ሲሞት ልጆችን ማሳደግና ቤቱን ማስተዳደር በእርሳቸው ጫንቃ ላይ አረፈ። ይህን ኃላፊነታቸውን ሲወጡ የቆዩት ወይዘሮ ዘነበች አቅማቸውን የፈተነ አንድ ክስተት ግን ተጋረጠባቸው። በ2015-2016 የምርት ዘመን በአካባቢው በተከሰተው ድርቅ ቤተሰቦቻቸው ስደትን አማራጭ አደረጉ። በርካታ የቤት እንስሳት ሞቱባቸው። እርሳቸውም በችግሩ መደራረብ የተነሳ የጤና እክል ደረሰባቸው። ይህ አልበቃ ብሎ ከህመማቸው ጋር ታግለው ለነፍስ ማቆያ እርዳታ ለመቀበል በእግር ለሰዓታት መጓዝም ግድ ሆኖባቸዋል።
እንስሶችም አልቀው አንድ አሁን አላት ሚለይም የለ ግልገልም የለይ፣ አንዲቱም በራ ህዳራ ሲበዛት ሂዳለሽ። እኔም መቼስ እንዴት ያርገኝ መንግስት ይዬ ብዬ ነው ወደዚህ የመጣሁት እንኳን ትቼ ያሉትማ ሄደዋል፣ ተፈናቅለዋል። በረሃብ የሞተም ደግሞ አላነሰም። ብሩ ሲለወጥ ይዞ የሞተ የው ልጆቹ ተበትነዋል። እኔም አለሁ እከራከራለሁ። በሽታውም ይዞ ያል ጤናውም እያጣሁ በሁሉ በማረር በሽታ በጣም ልቤ በደከመኝ።
እንደ ወይዘሮ ዘነበች ሁሉ በበርካታ የጠለምት ወረዳ ቀበሌዎች ድርቁ ባስከተለው ተጽዕኖ በሰውና እንስሳት ሕይወት ከፍተኛ ጉዳት የደረሰ ሲሆን ማህበራዊ፣ መንፈሳዊና ስነ ልቦናዊ ኑሯቸውም ተናግቷል።
በዚህ አመት ያው አመትን በሙሉ አሁን እንግዲህ ይህንን ያው 10 ወር እያደረግን ነው። ምንም እህል የሚባል ነገር አላገኘንም። ያው እንስሳትም አሁን በራብና በእንትን አሁን እየሸጥን እየለወጥን ነበር እስካሁን። አሁን ደግሞ እንስሳቶችም በራብ አልቀው ያው አሁን ምንም ሰማይ ቀና ብንል ሰማይ ጉንብስ ብንል ምድር ነው ያለ። አሁን የምናደርገው ጨንቆን ማለት ነው። ዘር የሚባልም አሁንም አልጀመርንም። ዘር በማጣት ያው አንድ ዝናብ ዘንቦ ነበረ ግንቦት 7 ምናምን፣ እዚያ የተወሰኑ ሰዎች የዘሩ አሉ። ይሄ ሴፍቲኔት ግን ምንም የዘራው ነገር የለም። ያው በዚህ በራብ ነው የምንማዘዝ ያለነ። ምንም እህል የሚባል ነገር አልቀመስንም ያለነ። ሰባት ቤተሰብ ነኝ፣ ግን ለመውጣት አሁን ትንሽ ተንቀሳቅሼ የመጣሁ እንጂ ለመውጣት ተስኗቸዋል በረሃብ ማለት ነው። እኔ አሁን ቀስ ብዬ ትናንትና ማልዳ እየተነሳሁ ጠዋት የተነሳሁ ያው ማታ ነው የገባሁት። ኮተት ብዬ እዚህ ደርሻለሁ።
ድርቁ ያው ምንም በዘንድሮ ዕለት ያው ምንም ብናርስም ምንም ያረስነው ነገር ምንም ለውጥ ሊሰጠን አልቻለም። ያው መስከረም ሀጥቤ በኋላ ያው ሀጥቅምት ሀባተ በኋላ ስደት ነው የሄድ ነው። ስደት ሂደን ደግሞ ያው በአድርቃይ ወረዳ ላይ ስደት ሂደን እንጨት እየተሸከምን እየሸጥን ነበርነ። ያው ዘጠኝ ቤተሰብ ነኝ እኔ።
ግን ዘጠኝ ቤተሰብ ሁላ ተዛዝለን ሄደን ያው እንጨት እየሸጥን ነው የባጀነ። ስለዚህ ግን ምንም ነገር የለውም። ሀዚያ እንጨት እየሸጥን ባጅተን ደግሞ ያው እንግዲህ መቼስ እንደሚታወቀው መንግስቱ ይሰጠና በማለት ተመልሰን በምንመጣበት ወቅቱን ጠብቀን በምንመጣበት ሰዓት ምንም ከዚህኛውም ደግሞ ምንም ለጊዜው ቢዘንብም ያው ግን 7 ቀን ቢዘንብም ምንም የሚዘራ ዘር ስለሌለን ምንም አልዘራንም። ስለዚህ እርጥበቷ አልፋለሽ። ስለዚህ አሁን ያለም በችግርና በሀሩር ነው ያለነ። ሰውም ገልጦ ለብሶ ነው ያለ። ችግሩ እንዳለ ይታወቃል። በጣም ችግረኛ ህዝብ ነው ያለ።
እንግዲህ ድርቅ በተከሰተበት በጠለምት ወረዳ ማለት ነው በሁሉም የእድሜ ደረጃ የሚገኙ ወገኖቻችን የችግሩ ተቋዳሾች ናቸው። በተለይም ደግሞ እናቶቻችን የሚያጠቡና ነፍሰ ጡር እንዲሁም ሌሎችም ደግሞ ከፍተኛ የሆነ ችግር ይደርስባቸዋል። በዚህም በልዩ ሁኔታ ተጎጂዎች ናቸው። እስኪ ከአንደበታቸው እንከታተል። እግዚአብሔር ይስጥልን እናታችን። ስሞትን ይንገሩኝ። ስሞትን ይንገሩኝ።
ደብሬ።
ከየት ነው የመጡት?
አገጣ።
እንዲሁ ድርቁ ያው ተከስቶ ነው እና እኛም ልንጠይቃቸው የመጣ ነው። የደረሰው የድርቁ ችግር እንዴት ነበር? በእርሶስ፣ በእንስሳት፣ በቤተሰብ ምን ደረሰ? ይንገሩን እስኪ እሱን።
ድርቅ ነው፣ ድርቅ ነው። የለንም፣ ገንዘብም የለንም። እንግዲህ ችግረኞች ነን፣ ተሰቃይተናል። አሁንም ቢሆን ምንም የለንም፣ ገንዘብ የለነ፣ ሽጠን የምንበላው የለነ፣ ምንም የለንም። አባት አለምዋ ተሰቃይተን ዋጅተናል እኛ።
አሁን ምንድን ነው የምትቀምሱት? በምንድን ነው የምትኖሩት ለጊዜው?
ምን እንቀምሳለን? ዝም ብለን የሰው እጅ ነው የምንመለከት እንጂ የኛ ሀገር ምን ያኮራል? የሚያኮራ ነገር የለውም። ቢታረስም እንግዲህ የሚመረተው ነገር የለም። በችግር ነው የእናንተን እጅ ስናይ እንቀመጥ እንጂ እኛ የምናገኘው ነገር የለንም።
ጉዴቱማ ነው በራብ በአምና እንትን ይዘን የቀረ እንትን ምግብ ለምኝታችን አፈር ለጨርቃችን ይሄ ነው ውሳችን ይሄ ነው። እንግዲህ ራብ ደግሞ እንሆ ከታጀነ እንግዲህ አመት ሞልተን አሳልፈናል። ህፃኖች ግና በራብ ታጅለው የአንድ አንድ እንደናንተ ነፍሳዊ ይዟቸው ሰንብቷል። አሁን ግን ስንመጣ ግና ሙተው ይቆዩና ድነው ይቆዩና አናውቅም።
እሺ፣ ምናልባት እንደኛ እንደ ወረዳችን ብሎ እንደ ቀበሌያችን ምንም አይነት የምርት ዘመን በዚህ አመት አልነበረም። ስለዚህ በተለይ እኛ ህዝብ የሚበላ የሚቀመስ ነገር ታጥቶ በተለይ ሴፍትኔት ተጠቃሚ እስካሁን ድረስ ከመስከረም ጀምሮ እስካሁን ድረስ የእህል የሚባል ምልክት አላየሁም። ስለዚህ ያሉትን እንስሳቶችና እንትኖችን በመሸጥ ሸጠው አሁን የሚሸጥ የሚለወጥ ነገር ብሎ ጎመን በሌለበት ህዝባችን በሸመታና በችግር ላይ ተውጦ ይገኛል። ችግሩ በጣም አሁን አብዛኛው በራብ የተጠና ብዙ አለ፣ ያልመጡ አሉ ብዙ በራብ የደከሙና በጣም ችግሩ ያው ዛሬ 10ኛ ወር ነው። 10 ወር በሙሉ እህል ያላገኘ መሆኑና አቅመ ደካማዎች ከአምስት ሰዎች ሞተዋል። እና እንስሳት ደግሞ አጠቃላይ መኖና እንትን በማጣቱ ከፍተኛ የሆነ እንስሳት ሞቶብናል።
የዘር ችግርም አለ። የባለፈው አመትም ምንም ዘር የለም፣ አሁንም ምንም ዘር የለም። ያንን እንግዲህ በአካባቢው እየለወጡም ከሌላ ቦታም እየገዙ ባላቸው እንትን የተወሰነ እየዘሩ ነው ያለ። አብዛኛው አልዘራም። ምክንያቱም ዝናብም ስላልዘነበ በተለያዩ ድርጅቶች መቅረብ የሚችለው እስካሁን የተለያየ ግብአት ሲቀርብ ነበር። የዘር ግብአት፣ የማዳበሪያ አቅርቦት ሲደረግ ነበረ እስካሁን ድረስ። አሁን ምንም አይነት አቅርቦት የለም። ስለዚህ አሁን የቀጣይ ዕጣ ፈንታ ነው ሊገጥማቸው የሚችል እነዚህ የማህበረሰብ ክፍሎች እና physically ስታያቸውም በጣም የደከሙ ናቸው። ምግብ ያጡ ናቸው። ከቦታ ቦታ ተንቀሳቅሰው እንኳን ለመብላት አቅም ያጠራቸው ሰዎች ናቸው። ሂደው የጉልበት ስራ መስራት አይችሉም። ምክንያቱም እስካሁን ምግብም ስላልበሉ የጉልበት ስራ ለመስራት እጅግ በጣም የተቸገሩ ናቸው። እንደምታዩቸው አቅም ያጡ ናቸው። ከዚህ ድረስ ለመምጣት ራሱ እጅግ በጣም ተቸግረው ነው የደረሱት።
የዚህ ተፈጥሮ አደጋ መከሰት በተለይም ነገ ሀገርና ቤተ ክርስቲያንን ለመረከብ አደራ የተጣለባቸው ሕፃናት በእውቀትና ስነ ምግባር ታንጸው እንዲያድጉ ትምህርታቸውን ባሰቡት ልክ እንዲቀጥሉ አላስቻላቸውም። ይልቁንም የቻሉት የዕለት ቀለብ ፍለጋ ላይና ታች በማለት ጊዜያቸውን ያሳልፋሉ እንጂ። በዚህም በወረዳው 3873 ተማሪዎች ትምህርታቸውን ለማቋረጥ ተገደዋል።
እህልም የለም፣ ገንዘቡን በራብ ምናምን ምክንያት እየሞተ ስለሆነ በምን ሰርተን እንበላለን? አሁን በራብ ምክንያት ትምህርታችን አቋርጠነዋል።
ሌላውስ ደብተር እስክሪብቶ?
የለንም፣ ምንም የለንም። መግዣ ስለሌለነ ገንዘቡን በራብ በበሽታ ስለሞተ በራብ ምክንያት ምኑ ሽጠን እንማራለን? ምን በልተን እንማራለን? ምንም ስለሌለ አቋርጠነዋል።
በድርቁ ምክንያት ትምህርቱንም አቋርጠናል፣ እንዳንማር ሆነናል።
ምንድነው ችግሩ? ያቋረጣችሁ ምክንያት ምን ምግብ የለም ወይስ?
ምግብ እጥረት፣ ምግብ እጥረት የሁሉንም ነገር።
ምግብ እጥረትም እንደገና ደግሞ እስክሪብቶ ደብተር ደግሞ ብር ከሌለ መግዣ የሌለው ሲሆን በዛ በሁሉ ምክንያት አቋርጠናል። እንደዛ ነው።
አሁን ምንድን ነው የምትሰሩት? በምንድን ነው ጊዜያችሁ የምታሳልፉት?
አሁን አለው አለው ዝም አንዱ አንዱ እያልን ጊዜያችን የምናሳልፈው እንደዛ ብለን ጊዜውን የምንፈጀዋለን። አሁን
ህፃኖቹ ደግሞ እንዳናስተምራቸው አቋርጠን ወደ ስደት ይዘናቸው ሂደናል። ለምን እኛ የምንበላው ስናጣ እንግዲህ በምን እናስተምራቸዋለን በሚል አቋርጠናቸው ነው የባጀነ። ከዛ ለዕለት ጉርሱ ያው እነሱም ደግሞ እንዳናስጠጋቸው እንግዲህ አቅም አጥተዋል። ገንዘብን መልሰው የማምጣት አቅም ስለሌላቸው እኛ ግን እነሱን ይዘን ባህሩ ላይ ከዛፍ ላይ ነው የባጀነ። ዝም ብለን ዛፉ እኮ ጥላ የለውም። ዝም ብለን በቃ እንዲህ ያለ ፀሐይ ላይ ነው ዝም ሀይራር ላይ ነው የባጀነ።
ችግሩ በዚህ አበቃም። ለሁለንተና አገልግሎት መሰረት የሆኑ ገዳማትና አብነት ትምህርት ቤቶችም በማህበረሰቡ ድጋፍ ላይ የተመሰረቱ በመሆናቸው ወትሮ ከኔ በፊት ብሎ ሲደርስላቸው እንዳልነበር ዛሬ ግን ታሪክ ተቀይሮ የከፋ ችግር ላይ ወድቀዋል።
ድሮ የቅኔ አቋቋም የድጓ ተማሪዎች ነበሩ ከደብሩ። አሁን በዚህ ምክንያት እየተፈናቀሉ በችግሩ በተለይ በ2015 በጣለው የዝናብ ወቅት ለቤተ ክርስቲያን አገልግሎት እንኳን የሚበላ የሚጠጣ ቀርቶ ለቤተ ክርስቲያን መባ የሚሰፈር በሞተ በፍታት የለም። አዎ በዚህ በጣም ብዙ ችግር እያደረሰ ነው በገዳሙ ማለት ነው በደብሩ ስም። እና ከዛ ተማሪዎች ለምነው እንኳን የሚበሉት በቀን ሙያና በጉልበታቸው ሰርተው እንኳን የሚበሉት የለም። የሚሰራበት ማህበረሰብ ሀብት ያለው የለም። የገንዘብ ችግር ወድሟል። በድርቅ ምክንያት እየሞተ ነው። ሰው ሰርቶ የሚበላው መቼም ዝናብና መሬት ነው ተዋህዶ እህልን የሚሰጠን የነበረ። አሁን በዚህ በድርቅ ምክንያት በጣም ማህበረሰቡ እንኳን ሊማር በራብ በጣም የተጎዳለ። በቀበሌያችን ቢያንስ ከ10 ያላነሰ በራብ ምክንያት ይሞታል። ከዛ ተማሪዎች የልብስ መቀየሪያ እንኳን በቅማል ሙተው ነው የሚኖሩት። ያው በገዳሙ ከዛ በትምህርት እየተፈናቀሉ ኦርቶዶክስ ሃይማኖታቸውን ሳይጠሉት የሚለብሱት የሚበሉት በማጣት ግን ትምህርት ኦርቶዶክስ ሃይማኖት እየተመናመነ ነው። በአካባቢያችን መኪና ምናምን ትራንስፖርት የለውም። በዛ ጦት ለምነው መብላት ሲሳናቸው ግን በጣም ከትምህርታቸው ብዙ የሚፈናቀሉ አሉ። ከኮሮና ተመልሶ ነው ወደዚህ የመጣው ወደ ፈለገ ሕይወት እኛም የተሳተፍ ነው። ከዛ በኮሮናው ምክንያት ኦርቶዶክስ ሃይማኖት ተመለሰልን ስንል አሁን የራብ ችግር ባሰብን። በራብ ችግር በጣም ማህበረሰቡ የተጎዳ ነው እና ከዛ ለመማር የደብሩ ደካማ ከደብሩ ነው ሄዶ የሚወድቅ አይነ ስውር አካለ ስንኩል አሉ በገዳሙ በጣም የተራቡ የተጠሙ። ከነዛ ጋራ እኛ ተማሪዎች ያው ያለንን እየተካፈልን ለምነን አንዳንድ የበቁ ሰዎችን ቢሰጡንን እሱን በጋራ እየተካፈልን ነው። ተካፍለን መብላት ግዴታችን በሃይማኖት ዙሪያ ስለሆነ ማለት ነው። እና ግን ለወደፊቱ ማህበረ ቅዱሳን ይህን ካወቀልን እንደ ጠለምት ወረዳ እንደ ቀበሌያችን በጣም ችግሩ የጠና ስለሆነ መንግስት ካወቀን ሃይማኖት ካወቀን በዚሁ እንዲያው ትልቅ ትብብር እንዲደረግልን እኛ እንጠይቃለን። ቅድሚያ
ተማሪዎች 60 80 ተማሪ ነበረኝ። አሁን ግን ህዝቡ በመቸገሩ ትምህርት ቤቱን አጥፎብኝ የሀገርና የሰው ሀገሮችም ደግሞ ሸቅሎ በመብላት 30 ተማሪ አለኝ።
ያው እንግዲህ አካባቢው ደካማ ነው፣ መሬቱም የተበላ ነው እና ተማሪዎች ያው በእኛ ስር ነው ያሉ፣ ተስፋ ያላቸው ወላጆቻቸውን በጣም በችግር ነው ያሉ እና ያን እኛ ተማሪዎች እንደ ነገሩ እያደረግን ያው እያስተማርናቸው ነው ያለን።
በታህሳስ 2016 ዓመተ ምህረት የአሜሪካ ድምጽ የደባርቅ ዩኒቨርሲቲን የጥናት ቡድን ዋቢ አድርጎ ያቀረበው መረጃ እንደሚያመላክተው በሰሜን ጎንደር ዞን በተከሰተው ድርቅ ሳቢያ በሶስት ወረዳዎች ብቻ ሕይወታቸው ያለፉት ወገኖች ቁጥር ወደ 36 ከፍ እንዳለና ከ72,000 በላይ እንስሳትም ለሞት መዳረጋቸውን አሳውቋል። ጠለምት ወረዳም የዚህ ችግር ገፈት ቀማሽ በመሆኑ እኛም ቦታው ድረስ ለመገኘት አስገዳጅ ምክንያት ሆኖናል። በሰማነው መልኩ በድርቅ ጉዳት ለደረሰባቸው የጠለምት ወረዳ ምዕመናን ማለት ነው ማህበራችን ማህበረ ቅዱሳን በሀገር አሜሪካ ከሚገኘው ማህበረ በዓል ወልድ ዘሰሜን አሜሪካ ከተሰኘው ማህበር ባገኘው 2.4 ሚሊዮን ብር የገንዘብ ድጋፍ ከጀርባዬ እንደምንመለከተው የምግብ ግብዓት እዚህ ድረስ አጓጉዞ ድጋፍ አድርጓል ማለት ነው። በዚህ ድጋፍ ርክክብ ስነ ስርዓትም የተገኙ ባለድርሻ አካላት ከዚህ እንደሚከተለው መልእክት አስተላልፈዋል።
ያው እንግዲህ ማህበራችን ማህበረ ቅዱሳን የተለያየ ፕሮጀክቶችን እየቀረጸ ለውጭ ሀገር ላሉት መንፈሳዊ ማህበራት በተለይ ማህበረ ባለወልድ ዘሰሜን አሜሪካ መንፈሳዊ ማህበር ይህን ሁኔታ በማሳሰብ እንደ እግዚአብሔር ፍቃድ ቢያንስ ይህን ድጋፍ ለማድረግ ሞክሯል። ለቀጣይም እንደ እግዚአብሔር ፍቃድ የተለያዩ ፕሮጀክቶች ላይ እየቀረጸ ለማድረግ ይሞክራል። እኛ እንግዲህ ይህን ቦታ እኔ በግሌ በአካል ተገኝቼ አላውቀውም። ዛሬ እዚህ ተገኝቼ ግን ይህን ቦታ በማየቴ እኔ ደስ ብሎኛል። በአንድ በኩል ማዝንበት አለ። የአካባቢው ማህበረሰብ ምን ያህል ተጎድቶ እንደሆነ፣ ምን ያህል በስነ ልቦና ጫና እንዳለበት፣ ምን ያህል በድርቅ እንደተጎዳ፣ ምን ያህል በራብ እንደተጎዳ፣ በተለይ ደግሞ አብያተ ክርስቲያናት፣ ገዳማት ችግር ላይ እንዳሉ፣ ተማሪዎች እንደተሰደዱ፣ በተለይ ደቀ መዛሙርት የአብነት ተማሪዎች የሚለምኑበት ቦታ ሰፈር ጠፍቶ ትምህርታቸውን ያቋረጡበት ከቦታ ቦታ የሄዱበት ሁኔታ ለመገንዘብ ሞክረናል ማለት ነው። ስለዚህ ይህን እርዳታ ላደረጉልን፣ ላስተባበሩልን በተለይ ለማህበረ ቅዱሳን እንዲሁም ደግሞ በጀቱን ፈሰስ ያደረገልን ሰሜን አሜሪካ የሚገኘው መንፈሳዊ ማህበር በተለይ ማህበረ ባለወልድ ዘሰሜን አሜሪካ በእግዚአብሔር ስም በማዕከላችን ስም እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን ለማለት እንፈልጋለን።
ተስፋዬ ወርቅነህ እባላለሁ። የጠለምት ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤትና የጠለምት ወረዳ ተወካይ አስተዳዳሪ ነኝ። ከዚህ ቀጥዬ ማመስገን ፈልገው የማህበረ ቅዱሳን በ2015 2016 የምርት ዘመን በጠለምት ወረዳ በተከሰተው ድርቅ ማህበረ ቅዱሳን የተለያዩ ፕሮጀክቶችን በመቅረጽ በድርቅ የተከፋውና የተጎዳው ማህበረሰብ ለመደገፍ 300 ኩንታል በቆሎ ጭነው ሰሜን ጎንደር ዞን ጠለምት ወረዳ ፍየሏ የእርዳታ ማከፋፈያ ጣቢያ ተገኝተው ማህበረሰቡን ለመደገፍ ያደረጉትን ድጋፍ ማመስገን እፈልጋለሁ። በ2015 ለ2016 እንደ ወረዳ በጣም ከፍተኛ የሆነ ድርቅ ነው የተከሰተው። በወረዳ ደረጃ ከ24 ቀበሌዎች 15 ቀበሌዎች ከፍተኛ የሆነ ድርቅ ጉዳት ደርሶባቸዋል። ስምንቱ በጣም በከፍተኛ ደረጃ፣ ሰባቱ ደግሞ በመጠነኛ ደረጃ ነው ምርት ሊያስገኙ የቻሉትና በጥቅሉ በተከሰተው ድርቅ 89,950 የሚሆን የህብረተሰብ ክፍል ለከፍተኛ የምግብ እርዳታ ተጋላጭ የሆነበት ሁኔታ ነው ያለው እንደ ወረዳ። እሱ ብቻ አይደለም። በዚህ እርዳታ በርካታ ችግሮች ተከስተዋል። 14,331 የሚሆን ህጻናት ለከፍተኛ የምግብ እጥረት ተጋላጭ ሆነዋል። 5330 የሚሆኑ አጥቢ እናቶች፣ ነፍሰ ጡሮች፣ አረጋውያን አሁንም በዚህ በድርቁ ለከፋ ችግር የተጋለጡበት ሁኔታ አይደለም። ይህ ብቻ አይደለም። በተከሰተው ድርቅ ወደ 10,000 የሚሆን የህብረተሰብ ክፍል ወደ ተለያዩ አካባቢዎች እንዲሰደዱ ሆኗል። በርካታ እንስሳትም ሞተዋል። ሰውም በዚህ በድርቁ ምክንያት ህይወቱ አልፏል። ይህ ብቻ አይደለም የተከሰተው። በድርቁ በተያያዘ የመጠጥ ውሃ እጥረት አጋጥሟል። እንስሳት በእጅጉ ለተለያየ በሽታ ተጋላጭ ሆነዋል። ማህበረሰቡ አሁንም ድረስ ለዘር ጭምር እየተቸገረ ያለበት ሁኔታ ነው ያለ እና ምናልባት እንደ መንግስትም እንደ ረጅ ድርጅትም እንደነ ማህበራዊ ቅዱሳን ይህን ችግር ለመቀልበስ ሰፋፊ ስራዎችን ለመስራት ተሞክሯል። ካለን አጠቃላይ 132 ሺህ ህዝብ ቢሆን በአስቸኳይ ከየትኛውም የእርዳታ አማራጭ ያላገኘ 42,932 የሚሆን ህዝብ አስቸኳይ እርዳታ የሚጠይቅበት ህዝብ እንዳለ መረዳት ይቻላል። እኒህ ሰዎች አሁንም ቢሆን ወቅቱን እንደምናየው ሰኔ መጀመሪያ ላይ ነው ያለን። አካባቢው ዝናብ የለውም። ትናንት በአጋጠመው ድርቅ ዘር አልነበራቸውም። አሁንም ቀጣይ ክረምቱን ለመሸጋገርም ቢሆን ከፍተኛ እገዛ ያስፈልጋል፣ እርዳታ ያስፈልጋል። አጠቃላይ በግልም ይሁን በድርጅት የተለያዩ ማህበረሰቦች፣ ድርጅቶች አሁንም እነኚህን ማህበረሰብ መርዳት ካልተቻለ ድርቁ አሳሳቢ እንደሆነ መግለጽ እፈልጋለሁ የሚል ሀሳብ ነው ያለኝ። አመሰግናለሁ።
እግዚአብሔር አምላክ ሰውን እንዳንድ አድርጎ ፈጥሮታል። የሰው አፈጣጠር አንድ ነው። ግን ማህበረ ቅዱሳን እኔ በአቅሜ አውቀዋለሁ። ዋናውን ብዙ እንትን መስሪያ ቤት አውቀዋለሁ አዲስ አበባ። ያን አቋቁሞ ግን በአሁኑ ሰዓት የሳይንስ ተማሪ እንጂ የቆሎ ተማሪ እንደሌለ ይታወቃል። እንኳን የቆሎ ተማሪ ለምኖ የሚያገኘው መምህሩ አጭር ሱሪ ታጥቆ ቆፍሮ ሊያድር ብዙ ተቀናቃኝ አለው። መምህሩ ደሞዝ የለው፣ ተማሪው ለምን የሚያገኘው የለው። የሳይንስ ተማሪ እየበዛ የኛው ጠፍቶ ኦርቶዶክስ ሊጠፋ፣ በማህበረ ቅዱሳን ላይ ግን እንዲህ መቋቋሙ እስከዚህ ድረስ፣ ከአዲስ አበባ እስከዚህ ድረስ እንዲህ አድርጎ መርዳቱ የሃይማኖት አምላክ መድኃኔዓለም ክብር ምስጋና ይግባው። ይህን ያቋቋመ፣ ይህን ማህበር፣ ይህን ድርጅት ያቋቋመ አምላክ መድኃኔዓለም ክብር ምስጋና ይግባው። እንደው ምን ምን አለሽ? ካህን የለም፣ ተማሪ የለም፣ ዲያቆን የለም። እንኳን ቅኔ የሚማር ተንሱ ጸሉ የሚል ዲያቆን በአሁኑ ሰዓት የለም። በምግብ በድርቅ እየበረረ ወደ ተሰርቶ ወደሚበላው ሀገር ሙልጭ ብሎ ሄዷል። የሳይንስ ብቻ ነው ያለ እና ይህን አቋቁሞ ግን ይህን አስቦ ያመጣልን ማህበረ ቅዱሳን ያስቀመጠልን አምላክ ክብር ምስጋና ለመድኃኔዓለም ይግባው። አበቃለሁ።
ያው የመጣው እንግዲህ ለአብነት መምህራንና ለአብነት ተማሪዎች ለገዳማት ሆኖ 84.4 ኩንታል በቆሎ መጥቷል። 32 ኪሎ ዘቢብ፣ 32 ኪሎ ጧፍ እጣን፣ 1600 ጧፍ እነዚህ መጥተውልናል። እነዚህ እንግዲህ ያው ለከፈ ለከፈ ለሚባሉት እናደርስላቸው ነው። ከዚህ ቀጣይ ደግሞ ለሌሎቹ ደግሞ እንዲመጣላቸው ያው እንግዲህ እናንተ ትብብር እንፈልጋለን።
ማህበረ ቅዱሳን የላከልን የ300 ኩንታል በቆሎ ለ2000 ተጠቃሚ ለአንድ ሰው በ15 ኪሎ ግራም ሂሳብ ያው በስታንዳርዱ መሰረት ለሶስት ቀበሌዎች ነው የምናሰራጨው። እነዚህ ሶስት ቀበሌዎች እንግዲህ በአጠቃላይ ከ15 ቀበሌዎች 15 ቀበሌዎች ጉዳት የደረሰባቸው አሉ በ2015 2016 የምርት ዘመን። ከነሱ ውስጥ አሁን ይህን የተላከልንን ሀብት ለሶስት ቀበሌ ነው የምናሰራጨው። እስካሁን ድረስ ምንም ምግብ ስላላገኙ ለነዚህ ነው የደረስነው። ያው ይህን እጅግ በጣም እያመሰገን 15 ኪሎ ግራሙን ለመውሰድ ያው ሁሉም ማህበረሰብ እያንዳንዱ በምን ያክል ተጠቃሚ እንደሆነ ባለው የቤተሰብ አባሉ ውስጥ ሙሉ በሙሉ አንድ ሰው ሰባት ቤተሰብ ከሆነ ሰባቱን ቤተሰብ ሙሉ በሙሉ ይዞ ሄዶ ለአንድ ወር ቀለብ እንዲሸፍን ተደርጎ እንዲከፈል ተደርጎ የቀረበ ሰነድ አለ። ሰነድ ይዘን መጠናል። በሰነዱ መሰረት ያው ለማከፋፈል ተዘጋጅተናል።
ይህንን የዕለት ደራሽ የምግብ ግብዓት ድጋፍ ያገኙ የጠለምት ወረዳ ምዕመናን ደስታቸውን እንዲሁም ደግሞ የተሰማቸውን ስሜትም እንዲህ አጋርተውናል።
በጣም አመሰግናለሁ እንጂ እናንተን ተስፋ ያንቋቋን አይለን እግዚአብሔር ነስቶን እናንተን እግዚአብሔር አድርገን ደግሞ በሰላም ያደረሳችሁ በሰላም ያግባችሁ፣ ነፍስ ዋጋ ያግኘው።
እጅግ በጣም እናመሰግናለን። ያው ሀዚያ ታመውና በራብ ተጠንተው የቀሩ ሰዎችም እንዲያው እዚህ መምጣት አቅቷቸው የመጡ ሰዎች እጅግ በጣም ደስታ ተሰምቶናል። ይህን ትብብር ላደረጉ በጎ አድራጎት የማህበረ ቅዱሳን እጅግ አድርገን እናመሰግናለን። ቀጣይም በዚህ ልክ እናንተም ብሎ ሌላም ካለ የሚደግፈን ካለ ትብብር እንዲደረግልን እንፈልጋለን።
በእናንተ ላይ ነው እንሆ ቁመን ያለን እንሆ ትላንትና ይዘን እናንተም ለእኛ ነው ተባብራችሁን ነው። እድሜ ጤና ይስጣችሁ፣ ክብረት ይስጥልን።
እናመሰግናለን፣ እናመሰግናለን እንጂ እኛ በጣም ቸግሮና ነበር። አሁን ተዘግተን ነበርነ ምንም አልነበረና፣ አሁን ግን ጌታ ግን አወርዶልናል፣ አመጥቶልናል ነው ደርሶልናል። እኛ ግን ተዘግተን የነበርነው አሁንም ቢሆን ምንም የለንም። ለቀጣዩም እንደምታዩት ነው። እንደዚህ እሱ ነው የኛ ኑሮ።
ማህበረ ቅዱሳን እናመሰግናለን። ቀጣይነት ደግሞ ይኖረው።
እኛን አስቦ እኛን ሃይማኖትን ተቆርቁሮ ለእኛ ሃይማኖት የመጣ ማህበረ ቅዱሳን እግዚአብሔር ያኑርልን ያኑርልን። አሁንም እኛም ደስ ብሎና ያለ በሀገሩ ያለ ደሞዝ የለንም። ምንም በነፃ ነው የምናገለግል። ዝም ብለን እንዳናድር የቃለ እግዚአብሔር ሰዎች ነን፣ እንዳናገለግል ምግብ የለንም። ስለዚህ ግን እናንተ ደግሞ እንኳን ለኛ ለተማሪዎቻችን አስባችሁ እንደዚህ አድርጋችሁ ማህበረ ቅዱሳን ከላይ እስከታች የተዋፈረው እንትን ስጦታ በጣም ፀሐይ ወጥቶልናል፣ አይተናል። እንዲህ ያለ ስጦታ አይተንም ሰምተንም መቼም በጆሮአችን ቢሰማም በዓይናችን ያላየነው ነው። አሁን ግን በከመ ሰማዕነ ከማሁ ርኢነ እንደሚል ነብዩ ዳዊት ከዚህ ላይ ያየነው ስጦታ ያገኘነው ስጦታ ደስ ብሎናል። እግዚአብሔር ማህበረ ቅዱሳኑን ሃይማኖቱን ያስፋልን እያልን ነው። የባለ ወልድ ማህበረ ሐዋርያ አባላትና ማህበረ ቅዱሳንን ሰፋ ሰፋ ያድርግልን። እንዲሁም በዚሁም ያላችሁትም ሰፋ ሰፋ ያድርግልን። እናመሰግናለን ነው።
እግዚአብሔር ይስጥልን።
በጣም ይህን ያህል ቦታ ተጉዞ ይህን የምታዩት ቦታ ምንም ተስፋ የሌለው ቦታ የደከመ ሕዝብ መርዳት ማለት ያው በአምደ ወርቅ ይጻፍላቸው።
አሁንም ሀሳባቸው ይምላላቸው፣ የቅዱሳን አምላክ ይርዳቸው፣ ያሰቡትን ሁሉ የተመኙትን ሁሉ ይምላላቸው።
ይህ ድጋፍ መደረጉ የነዋሪዎችን ስደት በማስቆም የቀጣይ ተስፋ እንዲኖራቸው ያደርጋል። የአምላክ ፈቃዱ ሆኖ ዝናብ ካወረደላቸው ለቀጣይ ምርት ዘር እንዲዘሩ፣ ተማሪዎች እንዲማሩ፣ የገዳማትና ጉባኤ ቤቶች አገልግሎትም ተጠናክሮ እንዲቀጥል ከፍተኛ ፋይዳ ይኖረዋል። ስለሆነም ወደ ነበሩበት የኑሮ ሁኔታ እስኪመለሱ ድረስ የሁሉም አካላት ድጋፍ ተጠናክሮ ሊቀጥል እንደሚገባ ምዕመናኑ ይጠይቃሉ።
እንግዲህ ለህፃኖች ካፋ የመሰለ ላብነት የመሰለ ቢመጣልን ደስተኛ ነን።
ዘር ማምጡልን ቀለብም ስለሌለነ ያው እንግዲህ ዘሩን ዘርተን እኮ ቀለብ ከሌለነ ብቃያው እንግዲህ የሆነ አንዳንድ ገንዘብ ያለው ወይም ደግሞ ተባይ ስለሚጭረው ምናልባት ቀለብ አልባ ያን ዘር ዘርተን መጠበቅ አንችልም። ስለዚህ ቀለብ ያስፈልገናል፣ ዘር ያስፈልገናል፣ ልብስ ያስፈልገናል። በችግሩ በኩል በዚህኛው ስለ ጤናችን ዙሪያ ደግሞ ስለ ሰላምነቱ ማንኛውም ነገር ያስፈልገናል ማለት ነው።
እናንተ በያዛችሁ ቀጥሉበት ቀጥሉልን እንጂ እኛማ እኮ የምናውቀው ነገር አለን። እናንተ በምትሰጡና እንዳሁን ፊቱ አድርጋችሁ ቀጥሉበትና መቼም እንግዲህ እንደአሁን ፊቱ አድርጋችሁ በእናንተ የምንቀመጥ እንጂ እኛ መርተን የጠገብንበት ነገር የለንም። መንግስት ነው እኛን ይዞ የሚቀመጥ ያለ የሚያሳድግ ያለ ዲቃላን ኩታራ የሚያሳድግ ያለ እንጂ መርተን አልጠገብንም እኛ። አሁን ደግሞ እንደአሁን ፊቱ አድርጋችሁ በእናንተ ነው እንጂ እኛ ምንም የለንም።
ከዚህ በኋላ ላለው እንግዲህ ህዝባችን እንዲረጋጋና አሁን ጀምሮም ተስፋ አድርጓል እንዲረጋጋ ድጋፍ በእናንተ በኩል ድጋፍ ያስፈልጋል። ስለዚህ የሚመለከተው አካል እንዲዘራ እና ራሱ እንዲችል ድጋፍ ያስፈልጋል።
እንዲደረግ ከሆነ ቀለብ እንደገና ደግሞ ደብተርም እስክሪብቶም ሁሉም ነው እንዲመጣልን በዛ ምክንያት ነው ድጋፍ እንዲደርስልን የምንፈልግ።
በአጠቃላይ በወረዳው 128 ቤተክርስቲያን አለ ያጠና ነው። እንዳጠቃላይ አብዛኛው ከ100 በላይም መምህራን ያሉበት ነው። ግን አጋጣሚ በጊዜው በነበረን ጥናት ሙሉ ጥናት ስላልደረሰልን ነው እነዚህ 15 ቤተክርስቲያን ያጠናና። ለወደፊቱ ብዙ ጥናት ማለት ብዙ እናንተም ድጋፍ እንድታደርጉልን ብዙ መምህራንና ተማሪ፣ ምክንያቱም እንዲያው ብዙን ጊዜ ከ70% በላይ የጠለምት ህዝብ ማለት ነው የአብነት ትምህርት ቤት ጀምሮ ያቋረጠ ነው ሙሉ ህዝብ እንዳለ ሳየው ማለት ነው። እና ይሄ የሚሆነው ደግሞ በችግር ምክንያት ነው። አብዛኛዎቹ ተሰደው ሌላ ሀገር ይሄዳሉ፣ ምን ይላሉ። አሁን ላይ ራሱ ተተኪ ትውልድ አለ ማለት በጣም አሳፋሪ ነው። የለም፣ ምክንያቱም ችግር ነው። እንደምታዩት ፀሐዩ እንግዲህ እናንተም አጋጣሚ ሰኔ ላይ መምጣታችሁ ጥሩ አጋጣሚ ነው። ታዩታላችሁ። ሰኔ ላይ ልምላሜ መሆን ያለበት ደረቅ ነው ያለ፣ ምንም አማራጭ የለም ስለሌለ ነው። እና ስለዚህ የተማሪው እርዳታ ለቀጣይነት ዘላቂነት ያለው ቢሆን አብነት ትምህርት ቤት ቢስፋፋ ጥሩ ነው የምል። አጠቃላይ እንደ ቤተክርስቲያን ሁኔታ ያለው ጉዳይ ደግሞ አብዛኛዎቹ ቤተክርስቲያን ኪዳን አይደርስባቸው፣ ምክንያቱም እጣን፣ መብራት፣ ዘቢብ የላቸውም። ጧፍና እጣን በተለይ ጧፍና ሻማ የሌላቸው በመሆኑ ምክንያት ፀሐይ ከወጣ በኋላ የሚደውል ቤተክርስቲያን የሚከፍት ቤተክርስቲያን አለ። ምክንያቱም መብራት የላቸውም። ስለዚህ እነዚህም ታሳቢ ቢሆንባቸው፣ ሌላዎች ደግሞ አብዛኛዎቹ ቤተክርስቲያኖች ደግሞ አልባሳት የሌላቸው ቤተክርስቲያኖች ደግሞ አሉ። በነጠላ ይሄ ያለ ብያ በሸማኔ የሚሰራው ነጠላ በሱ ብቻ ለብሰው የሚቀድሱ ቤተክርስቲያኖች አሉ። እነዚህም ቢያንስ አልባሳት እንዲሟላላቸው፣ ጸናጽል፣ ከበሮ፣ መቆም ያለው ነገር እንዲሟላ፣ በጣም አስፈላጊ የሚባሉ ነገሮች እንዲሟሉልን ያው እንግዲህ ማህበረ ቅዱሳን ጥያቄ እናቀርባለን። እናንተም ያላችሁን ትብብራችሁን ወደ ትብብራችሁን ያው እንድትተባበሩ ነው የምንል።
ዝግጅቱን ተከታትለን ተመልሰናል። ውድ ተመልካቾቻችን እንግዲህ እንደተከታተልነው በሰሜን ጎንደር ሀገረ ስብከት በርካታ ወረዳዎች ድርቅ ተከስቶባቸዋል። እኛም ዛሬ በተገኘንበት ከአዲስ አበባ ከመቀመጫችን 1000 በላይ ኪሎ ሜትሮችን ርቀት አቋርጠን በተገኘንበት በጠለምት ወረዳ ማለት ነው በርካታ ገዳማትና አድባራት እንዲሁም ጉባኤ ቤቶች እናም በርካታ ነዋሪዎች ምዕመናን ጉዳት ደርሶባቸዋል። በዛሬው ዕለትም ማህበራችን ማህበረ ቅዱሳን አሜሪካ ከሚገኙት ማህበረ በዓለ ወልድ ዘሰሜን አሜሪካ ከሚባሉት ወገኖቻችን ማለት ነው ባገኘው 2.4 ሚሊዮን ብር የገንዘብ ድጋፍ ለወገኖቻችን የምግብ ግብዓት እንዲሁም ለአድባራት ገዳማትና ጉባኤ ቤቶችም የምግብና መቀደሻ የሚሆን መባ ድጋፍ አድርጓል ማለት ነው። በዚህም የተሰማቸው ስሜት ከፍተኛ ነው። ነገር ግን ይህ ድጋፍ ለዕለት የሚሆንና በቂ ባለመሆኑ ወደፊትም ችግሩ ተጠናክሮ የሚቀጥል ስጋት ስላስቀመጡ ዘርም ባለመኖሩ ለቀጣይም በሚፈለገው ልክ የሰብል መዝራት ሁኔታ ስለሌለ ማለት ነው። ይህንን የምትመለከቱ ወገኖቻችን በመላው ዓለም የምትገኙ የኒህን ወገኖቻችን አድባራት ገዳማትና ጉባኤ ቤቶችን ችግር በመረዳት ባላችሁ አቅም ርብርብ እንድታደርጉ እኛም በዚሁ መልእክታችን ለማስተላለፍ እንወዳለን። ድጋፍ ለማድረግ አድራሻዎቻችን፣ የባንክ ቁጥሮቻችንና የስልክ ቁጥሮቻችን ክፍት ናቸው። እንዲሁም በአካል መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፊት ለፊት በሚገኘው ማህበረ ቅዱሳን ህንፃ አንደኛ ወለል ማድረስ ትችላላችሁ። እዚህ ጠለምት ፍየል ውሃ በሚባለው አካባቢ ተገኝተን የዛሬውን ዝግጅት እዚህ ድረስ መጥተን በማድረስ እኔ አእምሮ አወቀ፣ በካሜራው በኩል በረከት ኃይለ ሚካኤል አብረናችሁ ነበርን።
ሳምንት በሌላ የሰብአዊ ጉዞ ወይም ደግሞ የድጋፍ መርሃ ግብር እንጠብቃችኋለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ለበጎ ነገር እንተባበር።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል።